ውድ የቻናሌ ቤተሰቦች፣ እንኳን ደህና መጣችሁ። በዛሬው ቪዲዮ በ2024 የወጡ አምስት ምርጥ የፍቅር ፊልሞችን የማሳያችሁ ሲሆን ቪዲዮውን ከወደዳችሁት like እና subscribe በማድረግ አበረታቱን።
I kinda have feelings for Blake.
No kidding.
አምስተኛ፣ The Idea of You። በ2024 ተወዳጅነትን ካተረፉ ፊልሞች መካከል አንዱ የሆነው ይህ ፊልም በ box office 98 ሚሊዮን ዶላር ለማስገባት ችሏል። ፊልሙ የሚያሳየው አንድ ሰሊን የምትባል ከባሏ ጋር የተፋታች የ40 ዓመት ሴት በአንድ አጋጣሚ ሀይስ ከሚባል የባንድ ሙዚቀኛ ተጫዋች እና ታዋቂ የ24 ዓመት ወጣት ጋር ይተዋወቁና ፍቅር ይጀምራሉ። ነገር ግን መሀላቸው ያለው ሰፊ የዕድሜ ልዩነትና የልጁ ታዋቂ መሆን በመሀላቸው የተጀመረውን የፍቅር ግንኙነት ሲፈትነው የሚያሳይ ምርጥ ፊልም ነው።
You dress?
No.
አራተኛ፣ One Day። በኔትፍሊክስ የፊልም ኔትወርክ የተለቀቀውና 14 episode ኦች ያሉት ይህ ውስን ተከታታይ ፊልም በዓለም አቀፍ ደረጃ 59 ሚሊዮን ዶላር ለማስገባት ችሏል። ፊልሙ የሚያሳየን የኤማና ዴክስተርን በኮሌጅ ምርቃታቸው ቀን ተዋውቀው ለ20 ዓመታት የዘለቀ ግንኙነታቸውን የሚያስቃኝ በብዙዎች ተወዳጅነትን ያገኘ ምርጥ የ romance ድራማ ፊልም ነው።
Been.
ሶስተኛ፣ Float። የ romance ድራማ ዘውግ ያለውና የ1 ሰዓት ከ40 ቆይታ ያለው ሲሆን ፊልሙ የሚያሳየን ዌቨርሊ የምትባል የዩኒቨርሲቲ ተማሪ ከቤተሰቦቿ ጋር መቃቃር ውስጥ ትገባና ክረምቱን አክስቷ ጋር ለማሳለፍ ወስና ትሄዳለች። እዛ ከደረሰች በኋላ ግን የአክስቷ ጎረቤትና የዋና አሰልጣኝ ከሆነ ብሌክ ከሚባል ወጣት ጋር ይተዋወቁና ጥልቅ የሆነ ፍቅር ውስጥ ይገባሉ እያለ የሚቀጥል ምርጥ ፊልም ነው።
I'm not normally very impulsive. Can we just stay in the moment?
ሁለተኛ፣ Through My Window Part 3። በ2022 እና በ2023 ቀደም ብለው የወጡ ሁለት ክፍሎች ያሉት ይህ ፊልም በስፔን ሀገር ተሰርቶ በኔትፍሊክስ የፊልም ኔትወርክ የተለቀቀ ሲሆን ፊልሙ የሚያሳየው በመራራቃቸው ምክንያት አብረው መቀጠል ያልቻሉትን የኤሬስ እና ራኬልን ታሪክ የመጨረሻ ክፍል ነው። It Ends with Us። ሊሊ የተባለች ወጣት ራይሊ ከተባለ ግለሰብ ጋር ትተዋወቅና በጊዜ ሂደት ትወደዋለች። ከዛም ከዚህ ወጣት ጋር አብረው ለመኖር ማሰብ በጀመሩበት ወቅት ሊሊ high school እያለች እጅግ በጣም የምታፈቅረው የነበረ ወጣት ወደ ህይወቷ ይመጣና በእሷና በራይሊ መካከል ያለውን የፍቅር ግንኙነት ሲፈትነው የሚያሳይ ምርጥ የ romance ድራማ ይዘት ያለው ፊልም ነው።
As hard as this choice is, we break the pattern.
ከተጠቀሱት ፊልሞች መካከል ማየት የምትፈልጉት ካለ በቴሌግራም ቻናሌ ገብታችሁ ሙሉ ፊልሙን በነፃ download ማድረግ ትችላላችሁ። የቴሌግራም ቻናሌን address በ comment ላይ አስቀምጣለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።